እስክንድር በጣም በተደጋጋሚ ስለ አዲስ አበባ ሲናገር ይሰማ እንጂ አሁን የምናያቸው የነ አብን አያት ነው። ለዚህ ነው ምርጫውን በዚህ ህገ መንግስት ውስጥ ማካሄድ፣ ምርጫውን በዚህ ስርዓት ውስጥ ማካሄድ ስጸየፍ የነበር። ጠቅላይ ሚኒስትር ወዶ የደገፋቸውን ህዝብ ትተው ይጠላቸው የነበረውን ህዝብ በግድ እንዲደግፋቸው እያደረጉ። አንድ ሀቅ ጠቅላይ ሚኒስትር አብይ ግልጽ ሊሆንላቸው የሚገባ ኦሮሞ ብሔርተኛ የሆነ ፖለቲከኛ ሆነ አክቲቪስት የሆነ የነቃ በሙሉ ጠቅላይ ሚኒስትር አብይን አክንትፍ አድርጎ ተፍቷቸዋል።
ታዳሚዎቻችን እንደምን ቆያችሁ? ይህ በተራራ ኔትወርክ እየተዘጋጁ ከሚቀርቡላችሁ ፕሮግራሞች መሃል አንዱ በምርጫ 2013 ዙሪያ የፖለቲካ ፓርቲዎችን፣ የገዢውን ፓርቲና በሱ ዙሪያ የተያያዙትን ሌሎችንም ፕሮግራሞች የምንዘግብበትና መረጃ የምናቀርብበት ፕሮግራም ነው። እንደ ከዚህ ቀደሙ ሁሉ አብራችሁን እንድትሆኑ እንጠይቃለን። እስካሁን ድረስ like፣ comment፣ share እና subscribe በማድረግ ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። የዛሬውን ፕሮግራም ተከታተሉ። ታሜ እንደምን ቆየ?
እንዴት ነህ?
ከባለፈው ፕሮግራም በኋላ ዛሬ ስለ ምርጫ ድጋሚ ልናወራ ነው።
እሺ።
ዛሬ የምናወራቸው የተለያዩ ጉዳዮች አሉ። ባለፈው ሳምንት በሀገራችን የተከናወኑ ጉዳዮች አሉ። በዚህ ሳምንት ደግሞ የሆኑ ጉዳዮች አሉ ከምርጫው ጋር በተያያዘ እነሱን አንስተን እንወያያለን። ባለፈው ሳምንት ከሰማናቸው ጉዳዮች አንዱ አብን፣ ባልደራስና መኢአድ ጥምረት ፈጥረዋል። ለክልልና በሀገር አቀፍ ደረጃ እጩዎችን በጋራ እንደሚያቀርቡና እንደ አንድ ፓርቲ እንደሚሰሩ ተናግረዋል። ይህ በምርጫው ላይ ስለሚያሳድረው ጠቃሚና ጎጂ ጎኑ ምን ትላለህ?
እሺ፣ በመጀመሪያ በዚሁ አጋጣሚ ለተመልካቾቻችን ስለዚህ ፕሮግራም ቅድም እንዳልከው ተጨማሪ መረጃ ለመስጠት ምርጫው በጣም እየተሟሟቀ ስለመጣ በተደጋጋሚ ከምናቀርባቸው የዜና ትንታኔዎች እና የተለያዩ ፕሮግራሞች በተጨማሪ ምርጫው ላይ ትኩረት ያደረጉ ፕሮግራሞች የዛሬውን አይነት ፕሮግራሞች በተከታታይ ለማቅረብ እንሞክራለን። ይህን ልበልና የአብን ባልደራስና መኢአድ ጥምረት በመጀመሪያ ደረጃ በምርጫው ላይ የሚገደብ ነው። ማለትም ምርጫው ላይ ተወዳዳሪዎችን በማቅረብ እርስ በርስ ከመሻማት ቅንጅት መጀመሪያ እንትን እንዳለው ማለት ነው እንዳደረገው ከዛ ወደ ውህድ ፓርቲነት ተጓዘ። ባልደራስና አብን እንዲሁም መኢአድ ወደዛ ይሄዳሉ አይሄዱም የሚል ጥያቄ እንዳለ ሆኖ ቢሄዱ ምን ይመጣል የሚለውን ነገር ገና የምናየው ነው። ግን አሁን ባለው ሁኔታ እርስ በርስ ባለመፎካከር በአንድ ወረዳ ላይ ኃይላቸውን ለማሰባሰብ መጣራቸው መጀመሪያ የሚያደርገው ነገር ሊበታተን ይችል የነበረውን ተቃዋሚ ወይም አብንን መርጦ መኢአድን ባለመምረጥ ወይም መኢአድን መርጦ ባልደራስን ባለመምረጥ ሊበታተን ይችል የነበረውን ደጋፊ ማሰባሰብ እንዲችሉ ያደርጋቸዋል። ያን ሲያሰባስቡ እስካሁን እንግዲህ ስናይ የነበረው አብን በአማራ ክልል ላይ የተወሰነ ቢሆንም ባልደራስ በአዲስ አበባ ውስጥ
የመላው
አዎ የሚያንቀሳቅሱት፣ ከዛ ደግሞ መኢአድ አለ፣ ከዛ እንትና ማን ነው ኢዜማ አለ።
መኢአድ አለ፣
ስለዚህ ተቃዋሚዎቹ በጣም በተንተን ያሉ ይመስል ነበር። ይሄ የተቃዋሚውን የመራጭ ማህበረሰብ voting bloc ኡን ያሰባስባል። ሲያሰባስብ የሚሆነው ነገር ምንድን ነው? አንደኛ ለመራጩ ነገሩን ያቀልለታል። አሁን ተመራጭ የሚሆኑት ቡድኖች ይቀላሉ ማለት ነው። ማለትም ብልጽግና አለ፣ ኢዜማ አለ፣ ከዛ ማነው የነ ባልደራስ ጥምረት አለ። ስለዚህ voting bloc ኡ በጣም ግልጽ እየሆነ ይመጣል። ይሄ የምርጫው አጓጊነት ወይንም ደግሞ ተፈላጊነት ላይ አንድ እንቅስቃሴ ላይ ሞቅታ ይጨምራል።
ነገር ግን አሁን ወደ በኋላ በዝርዝር እናየዋለን። ማን ከማን ጋር እንደሚወዳደር ግልጽ እየሆነ ሲመጣ የምርጫውን ሙቀት በመጨመርና የምርጫውን ወደ አላስፈላጊ አቅጣጫ፣ ወደ ግጭት፣ ወደ መሳሰሉ ነገሮች የመሄድ ነገርም የዛን ያህል ይጨምረዋል። ለምሳሌ ብልጽግና በኋላ በዝርዝር እናወራዋለን። ትናንት ባደረገው ሰልፍ ላይ በአብዛኛው ጠቅላይ ሚኒስትር አብይ ራሳቸው በ social media ዎቻቸው ላይ share ባደረጉት ላይ ባልደራስን፣ ማነው አብንን እንደ ጁንታው define እየተደረጉ ነው።
አብንን፣
ያ ማለት ብልጽግና ዋና ፉክክሬ ከነሱ ጋር ነው እያለ ነው ማለት ነው። ይሄ ደግሞ እንደገና በዝርዝር በኋላ እናየዋለን፣ የሚያመጣው በጣም አደገኛ ጣጣ አለ። ገዢው ፓርቲ ገና ካሁኑ ለማሰር፣ ለመግደል በጣም ተቃዋሚዎቹን እየተዘጋጀ ነው ማለት ነው። ለምሳሌ ባልደራስ ይሄ የሆነበት ሁኔታ ባልደራስ ሰልፍ ተከልክሏል። የባልደራስ መስራች እስክንድር እስር ቤት ውስጥ ነው። ስለዚህ የሚፈጥረው ውጥረት በጣም እየገነነ ነው የሚሄደው ማለት ነው። በዛ ላይ ኢዜማም ሰልፍ ተከልክሏል። ኢዜማም ስብሰባ ተከልክሏል። ስለዚህ ምርጫው ወዴት አቅጣጫ ሊሄድ እንደሚችል በምርጫ ዙሪያ የሚኖሩ ግጭቶችና የገዢው ፓርቲና የተቃዋሚዎች መስመር በጣም በጣም እየከረረ ይመጣል። ሌላው በጣም የሚያሰጋኝ ነገር ምንድን ነው? ለምሳሌ ባልደራስ፣ አብን፣ መኢአድ ምናምን ያው technically አማራ ብሔርተኛ የምትላቸው ቡድኖች ናቸው።
አብን፣
እስክንድር በጣም በተደጋጋሚ ስለ አዲስ አበባ ሲናገር ይሰማ እንጂ አሁን የምናያቸው የነ አብን አያት ነው። የአማራ ይሄ modern የምንለው አማራ nationalism የነመለስ የፈጠሩት አማራ ብሔርተኝነት ቅድመ አባት ነው። ትዝ ይላል፣ ብዙዎች ያስታውሱ አያስታውሱ አላውቅም። መአህድ የነበረው ወደ መኢአድ ሲቀየር በጣም የተቃወመ አክቲቪስት ነው እና የአማራ ብሔርተኝነት ቀደም አክቲቪስት ነው። አዲስ አበባም ላይ የሚያነሳቸው ጥያቄዎች የአማራ ብሔርተኝነት እንትን ጨው ያለበት አቋሞች ነው የሚያራምደው። ስለዚህ አሁን የሚሆነው ምንድን ነው? ለዚህ ነው ምርጫውን በዚህ ህገ መንግስት ውስጥ ማካሄድ፣ ምርጫውን በዚህ ስርዓት ውስጥ ማካሄድ ስጸየፍ የነበረው። ሰልፉ ላይ እንዳየኸው በአብዛኛው አብንን፣ ባልደራስን፣
መአድን
መአድን እንደ ጁንታው ሲያይ፣ በተለይ ኦሮሚያ ክልል ብልጽግና ይህን ሲያደርግ ስታየው ነገሩ ከፓርቲዎችና ከ ideology ፉክቻ አልፎ አይ ወደ እንትን ወደ ብሔር ግጭት ይሄዳል እና አሁን ነገሩ ወደ ኦሮሚያና አማራ ክልል ጦርነት ግጭት ለመሄድ በጣም እየበሰለ ነው።
በኋላ በዝርዝር
እና ለዚህ ነበረ ምርጫውን በዚህ ስርዓት ውስጥ በዚህ ህገ መንግስት ውስጥ አናካሂድ የሚል አቋም ሳራምድ የነበረበት። ስርዓቱን ካልቀየርከው በዚህ ስርዓት ውስጥ የምታካሂደው ማንኛውም ምርጫ ጎሳ ተኮር መሆኑ የማይቀር ነገር እየሆነ ወደዛ dimension እየመጣ ነው። ስለዚህ ምርጫው ላይ የሚኖረው አንደኛው ነገር ምንድን ነው? እነ ባልደራስም እነ አብንም እየተሰባሰቡ ያሉት በአማራ ብሔርተኝነት ዙሪያ ነው። ብልጽግና ኦሮሚያም ገዢነቱን ሊመሰረት የሚፈልገው በዋነኛነት ራሱን ሊመሰረት የሚፈልገው በኦሮሚያ ነው።
ኦሮሚያ ነው።
ስለዚህ ነገሮች እንዲህ እንትን እየሆኑ እየመጡ ነው።
በኋላ እናነሳዋለን ብዬ እንጂ የባልደራስ ሰው ለሚዲያችን ጌታነህ ባልቻ ለሚዲያችን የሰጡት ነገር አለ። አንተ ካልከው ጋር ፍንጭ የሚሰጡ ነገሮች አሉ። አብን በመግለጫው ላይ ያነሳቸው ጉዳዮች አሉ። በኋላ በዝርዝር እንሄዳለን። ሁለተኛው ልጠይቅህ የነበረው ጥያቄ ምንድን ነው? ከዚህ በፊት በነበሩ ምርጫዎች ጥምረት የሚያካሂዱ ፓርቲዎች ከቅድመ ምርጫና ድህረ ምርጫ ላይ በሚፈጠሩ ሁኔታዎች በስልጣን በፕሮግራም የመጣ ሲፈረካከሱ ሲጣሉ እናያለን እና ይሄ ጥምረት ግን እስከ መጨረሻው የመዝለቅ እድል አለው ከተፈጥሮ የተነሳ የሚል ነው ወይስ ይሄም እሱ ይገጥመዋል፣ ጥምረቱ ጊዜያዊ ነው የሚል ምልከታ አለ? የአብን መአድና የባልደራስ ጥምረት።
በመጀመሪያ ደረጃ ፓርቲዎችን ወይንም ጥምረቶችን ኢትዮጵያ ውስጥ የተደረጉ ጥናቶች የሚያሳዩት ውጫዊም ውስጣዊም ጉዳይ እንዲፈረካከሱ ምክንያት ይሆናል። ውስጣዊ ምክንያት ብቻ አይደለም። ብዙ ጊዜ ሰው ውስጣዊ ምክንያት ላይ ማለትም የፓርቲ መሪዎች ለስልጣን ያላቸው ሽኩቻ፣ የፓርቲ መሪዎች በ resource ላይ፣ በገንዘብ ላይ የሚኖራቸው አለመስማማት፣ ከደጋፊዎች ጋር የሚፈጥሩት አንጃ፣ እነዚህ ውስጣዊ ምክንያቶች አሉ። ግን ውጫዊ ምክንያቶችም አሉ። ለምሳሌ ቅንጅትን አይተው ከሆነ እና አየለ ጫሚሶ አይነት ተዋናያን መንግስት በጣልቃ ገብነት እጁን ይፈተፍት ስለነበረ ለእነሱ ፈቃዱን እስከ መስጠት ድረስ መንግስት ይሳተፋል። አሁን አብን ለምሳሌ አብን፣ ባልደራስ ምናምን አክቲቪስቶቻቸው ታስረዋል፣ መሪዎቻቸው ታስረዋል።
ባልደራስ
ይሄ ውጫዊው ሚና ነው። ፓርቲዎችን ለምሳሌ ከእድሮች፣ ከማህበሮች ወይንም ደግሞ ከ share company ዎች ጋር ብታወዳድራቸው ከውጫዊ ጫናቸው የሚወዳደር አይደለም። ውጫዊ ጫና በጣም ኃይል አለባቸው። ውጫዊ ጫና የሚገለጸው በማሰር፣ በማሳደድ፣ በመግረፍ ብቻም ሳይሆን ውስጣዊ ክፍፍልን በመፍጠር፣ በማባበል፣ ጉቦ በመክፈልም ይመለከታል። ስለዚህ ይሄ ውጫዊውም ሚና ወይም ውጫዊም ስርዓት ሳይቀየር፣ ፓርቲዎች ውስጥ ራሳቸውን የሚያስተዳድሩበት አሰራር ባህል ሳይቀየር፣ በዚህ ላይ የፓርቲዎች ዋነኛ ባህሪ ምንድን ነው? ለምሳሌ share company ዎች ለ shareholder ኦቻቸው ትርፍ ማምጣት ነው እንትናቸው ምንድን ነው ግባቸው። ፓርቲዎች ግን ዋነኛ ግባቸው ስልጣን ማግኘት ነው። ተፎካክረው በምርጫ ላይ ተፎካክረው ስልጣን ማግኘት ነው። ለተቃዋሚ ፓርቲዎች ስልጣን የሚያገኙበት ስፍራ እስከሌለ ድረስ በክልል ደረጃም ሆነ በፌዴራል ደረጃ ያንን አይነት እድል፣ ያንን አይነት ስርዓት እስከሌለ ድረስ ፓርቲዎች ሁልጊዜ ምንድን ነው የሚሆኑት? ይሄ ስልጣን በማይኖርህ ጊዜ ዓላማ ቢስነትና kind of ስራ አጥነት ይኖራል። ያ ስራ አጥነት ምክንያቱም ስልጣን የለህም፣ ግን ለስልጣን እንቀሳቀሳለሁ ትላለህ። ስልጣን የምታገኝበት መንገድ ዝግ ነው። ስለዚህ ምንድን ነው የምትሆነው? የሆነ እርስ በርስ ስልጣን ይሄ ዋነኛውን የተነሳበትን ስልጣን ስታጣ በእርስ በርስ ስልጣን ፉክቻ ጊዜ ማጥፋት ታበዛለህ። በጊዜ አትለቅም፣ ተተኪ አታዘጋጅም፣ ለፓርቲ ውስጥና ህገ ደንብ አትገዛም። እነዚህ ነገሮችን ያው ውጫዊም ነው ውስጣዊም ሚና አለው ማለት ነው። ስለዚህ ይሄ ስርዓት እስካልተቀየረ ድረስ ፓርቲዎችና ጥምረቶች ማለትም የውጫዊ ተጽዕኖ፣ የውስጣዊ ተጽዕኖ እና የስልጣን የማግኘትህ የተቋቋምክበት ዋናው ዓላማ አለመፈጸሙን ስታይ እርስ በርስ የምትባላበት ጊዜ ይበዛል። እነዚህ ነገሮች ባልተለወጡበት ሁኔታ እንዴት አድርገው ነው የነ አብን የነ ባልደራስ ጥምረት የተሻለ ርቀት ወይም የተለየ ነገር ያመጣል ብለህ የምታስበው? ሊመጣ አይችልም። ግን ምንድነው ልንገምት የምንችለው? ቅድም እንዳልኩ ባልደራስም አብንም መአድም እነዚህ ፓርቲዎች በአዲሱ አማራ ብሔርተኝነት ዙሪያ የተቃኙ ስለሆነ እንቅስቃሴያቸው በሙሉ በዚህ ይሄን አዲሱ አማራ ብሔርተኝነትን በማጋጋል አንድ እርምጃ ሊወስዱት ይችላሉ። የ ideology ውን clarity ይሄ የኔ ግምት ነው። ለምሳሌ አብን በጣም social media ላይ
እነሱ የራሳቸው የሚሉት ነገር አላቸው። ባልደራስ የአዲስ አበባን በዋነኝነት የአዲስ አበባን ፍላጎት እና ጥቅም ለማስከበር ነው የተሰባሰብኩት ነው የሚለው።
ይበል አማራ ብሔርተኛ የአማራ ብሔር የአዲስ አበባንም ጥያቄ ሲቀርጽ ወይም ሲያቀርብ በአማራ ብሔርተኝነት ጨው እንዳልኩ የተነሰነሰ ነው።
የአንተ ግምት ለአማራ ብሔርተኝነት ነው።
ስለዚህ ያ የሆነ ነገር የሆነ እንትን ያደርሰዋል። አማራዎች እኮ አዲስ አበባም አሉ፣ ባለቤትነት ጥያቄ አለ። ልክ ኦሮሞ ብሔርተኞች ፊንፊኔ እንደሚሉት አማራ ብሔርተኞች በረራ የሚል ትንታኔ አምጥተዋል፣ ትርክት አምጥተዋል። ስለዚህ ይሄን competition እኮ ያጋግሉታል፣
ባልደራስ ግን የተለየ አቋም ነው ያለው።
እናየዋለን። የተለየው አቋም ሲኖርህ እኮ ከማን ጋር እንደምትጣመር እንትን ትላለህ፣ ወይንም የራስህን መንገድ charter ታደርጋለህ። ግን ከአብን አይነት ጋር ሄደህ እንትን አትልም። You have to አማራ ብሔርተኛ መሆን አለብህ ከአብን ጋር ለመስራት። አማራ ብሔርተኝነት ምንድን ነው፣ እንዴት ነው ምናምን የሚሉ ጥያቄዎችን ለብቻቸውን ተሆነ። ግን ዋናው point የኔ ምንድን ነው፣ ምርጫው ላይ ጥሩ መጋጋል እንደ እንትን ካየኸው፣ እንደ competition ካየኸው ring ኡን ሞቅ ያደርጉታል። ግን ሌላው ምንድን ነው፣ አብን እኔ ከባልደራስ የተሻለ እንቅስቃሴ፣ ከባልደራስ የተሻለ የ social media awareness activity፣ ከባልደራስም የተሻለ ከገዢው ፓርቲ ጋር relationship አለው። የአብን ልጆች የቀድሞ ብአዴን ልጆች ናቸው እና ብአዴን ውስጥ የተሻለ access አላቸው። የተሻለ
ከዕለት ዕለትም ብስለት እያሳዩ ነው የመጡት።
ያው የተለያዩ ወጥ እየረገጡ ምንም እያሉ እየበሰሉ ነው የሚመጡት እና ያ ምናልባት የሁለቱ መናበብ አብን የሚኖረውን እንትን ሳየው፣ አብን የሚኖረውን እንቅስቃሴ ሳየው፣ ባልደራስ የሚኖረውን articulation ሳየው፣ እነዚህ ነገሮች ተናበው የሚፈጥሩት ጋል ያለ ነገር ይኖረዋል። በተጨማሪ ደግሞ ምንድነው እዚህ ላይ እኔ ትኩረታችንን የሚስበው የሚመስለኝ የአማራ የሚለው ነገር እንደ ማንኛውም identity፣ እንደ ማንኛውም ማንነት evolve ያደርጋል፣ ይለዋወጣል አይደለም። ሳትወድ በግድ አማራ እንድትሆን፣ አማራ እንደ አማራ identify፣ አሁን አንተ ወንድማችን ብዙ ጊዜ አማራ አማራ ነኝ ትላለህ ባትወድም
አማራ ነኝ።
እንደዛ እንድትል የሚያስደርጉህ ነገሮች አሉ አይደለም። ስለዚህ
አንተ እኔም ብቻ እኮ አይደለም፣ እንትን ኦሮሞና አማራን ወክለው ነው የሚሰሩት ብለውናል።
አሁን ያ ነገር አንተ simply እንደ comment ወይም እንደ ቀልድ ያልከው ሊሆን ይችላል። ግን ስንት ዜጎች በሚደርሰው መገፋት፣ በሚደርሰው መገለል፣ በሚደርሰው በቃ ከለየላችሁ በቃ ለይላችሁ እኔም አማራ ነኝ የሚልና እና አብንን ወደደም ጠላም እንዲመርጥ የሚገደድ ማህበረሰብ ቢኖርስ ገና የምናየው dynamics ነው። የግዴታ እኮ አንድን ማንነት የምትቀበለው እንትን ስለሆንክ ላይሆን ይችላል። ስለዚህ ያን ሁሉ dynamics ስትጨምረው በኋላም ላይ እናወራዋለን እንዳለ ወደ ሰልፉ ነገር ስትመጣ የባሰ ነገሮች ሊመጡ ይችላሉ። ስለዚህ ያ ሁሉ ነገር እንዲጋጋልና እንዲሟሟቅ ሚና እንደሚኖራቸው እርግጠኛ ነኝ። ግን ሌላው የአብን ጥምረት፣
ባልደራስ፣
የአብን ባልደራስ ጥምረት፣ የኢዜማ መኖር ምናምን ሳየው ምንድነው የሚፈጥረው? ቅንጅት ላይ አዲስ አበባን ማሸነፍ የተቻለው፣ ሌላውን ክልል እንተውና አዲስ አበባ ላይ 100% ማሸነፍ የተቻለበት አንደኛው ምክንያት ተቃዋሚው ድምፁን ማሰባሰብ ስለቻለ ነው። አሁን ያ እንደማይሆን እያየ ነው። ለምንድን ነው መሰለህ? አብን ባልደራስና ኢዜማ አንድ ጠረጴዛ ላይ አይቀመጡ። ስለዚህ እነዚህ ቡድኖች ማለት አብን የነ አብን ጥምረት፣
ኢዜማ፣ አሁን የነ ይልቃል ሌላ ፓርቲ፣
የነ ኢዜማ ጥምረት፣ የነ ይልቃል ጥምረት፣ እነዚህ ሶስቱ 70 ምናምን percent ኡን ወይም 60 ምናምን percent ኡን ቢካፈሉት ከዛ ቀሪውን 40% ብልጽግና ቢያሸንፍ በምርጫ ህጋችን ምክንያቱም winner takes all፣ አሸናፊ ሁሉንም ድምፅ ስለሆነ የሚወስደው፣ የአዲስ አበባ ህዝብ ብልጽግናን እንኳን ተቃውሞ ብልጽግና አሸናፊ ሆኖ ሊወጣ የሚችልበት እድል አለ። ይሄ ብልጽግና ያለው እንትን እንዳለ ሆኖ፣ ብልጽግና ያለው እድል እንደተጠበቀ ሆኖ፣ ስለዚህ ይሄ ነገር ተቃዋሚዎች አዲስ አበባን ያሸንፋሉ ወይ የሚለውን ጥያቄ እየዘጋ ይመስለኛል። የነ አብን ጥምረት አለ፣ የእነ ኢዜማ ይኖራሉ የሚካፈሉት ድምፅ፣ ከዛ ብልጽግና ይኖራል። ለሶስት ስታካፍለው ድምፁን፣ የከተማዋን ድምፅ ብልጽግና አሸናፊ ሆኖ ይወጣል።
የከተማዋን ድምፅ፣
ይሄ ቅድም ለጠየቅከው አንደኛው ጥያቄ ምን ሚና ይኖረዋል ለሚለው ይሄ የሚሆን ይመስለኛል።
ታሜ፣ ወደ ቀጣይ ጥያቄዎቻችን እንሂድ።
እሺ።
የገዢው ፓርቲ በኦሮሚያ የተለያዩ ከተሞች ላይ የድጋፍ ሰልፎች አድርገዋል። ስለ እነዚህ ሰልፎች ምን ትላለህ?
በመጀመሪያ ሰልፉ የተካሄደው ጠቅላይ ሚኒስትር አብይ እና የብልጽግና መንገድ በሚል ያተኮረው ጠቅላይ ሚኒስትር አብይ ላይ ነው። ጠቅላይ ሚኒስትር አብይን በመደገፍ ዙሪያ ነው። አሁን በመጀመሪያ ጠቅላይ ሚኒስትር አብይ ላይ ያተኩራል ካልን በኋላ ሌላው ደግሞ ምንድነው ሰልፎቹ የተካሄዱት በአብዛኛው almost ሙሉ ለሙሉ ኦሮሚያ ክልል ላይ ነው። እኔን መጀመሪያ የሳበኝ ጉዳይ ምንድነው እንደ አሁኑ ሳይሆን እንደ አሁኑ እንዴት ልበለው የጠቅላይ ሚኒስትር አብይ እንትኗ ምንድን ነው ኢትዮጵያ ውስጥ የነበራቸው አጠቃላይ ድጋፍ እንደዚህ በተለይ በኢትዮጵያ ብሔርተኞች፣ በከተሞች፣ በአማራ ክልል፣ በደቡብ የነበራቸው ድጋፍ እንደዚህ ሳይጨርትን በለው እንደዚህ ሳይረክስ በፊት ኦሮሚያ ላይ ሰልፍ አልተደረገላቸውም ነበር። የተሻለ የፖለቲካ space ልንለው በምንችል ሁኔታ በመላው ሀገሪቷ በነበረ ሰዓት ግጭቶቹ ሳይኖሩ፣ ጦርነት እንደዚህ ሳይኖር በፊት፣ ከኦነግ ጋር
ግጭት ውስጥ ሳይገቡ
ሙሉ ለሙሉ ግጭት ውስጥ ሳይገቡ፣ ከህወሓት ጋር ሙሉ ለሙሉ ግጭት ባልነበረ ጊዜ የነበሩትን ሰልፎች፣ የድጋፍ ሰልፎች ብታያቸው አዲስ አበባ ላይ ለሳቸው ድጋፍ ተደርጓል። ደቡብ ከተሞች ላይ፣ ደቡብ ክልል ላይ ተደርጓል።
በአማራ ክልል
በአማራ ክልል በጣም አስደናቂው ሰልፍ እንደውም ሰልፍ ላይ ያየነው ጎንደር የነበረው ሰልፍ ላይ የነበረው ምንድን ነው? አንደኛው መፈክር ጠቅላይ ሚኒስትር አብይ ሺህ ዓመት ይንገሱ እያየን ይጨመርሎታል ነበረ።
ነበረ።
ያኔ ኦሮሚያ ጸጥ ብሎ ነበር።
እንደውም ተቃውሞ የሚመስል ነገር ሁሉ ነው የሚሰማው።
ይሰማኝ ነበር ነው። አሁን all of a sudden ጠቅላይ ሚኒስትር ወዶ የደገፋቸውን ህዝብ ትተው ይጠላቸው የነበረውን ህዝብ በግድ እንዲደግፋቸው እያደረጉ ነው። ይህን ለምን እንደመረጡ ባቅ ደስ ይለኛል። አንድ ፖለቲከኛ በተቻለው አቅም ወዶት የሚደግፈውን ማህበረሰብ እያሰፋ እያሰፋ መራጩን እያሰፋ ይሄዳል እንጂ የሚወደውን ማህበረሰብ እንዲጠላው ወደ ተቃዋሚነት ቀይሮት ከዛ የጠላውንና ፈጽሞ አክንትፍ ያለውን ማህበረሰብ በግድ በግድ ስል የምር በግድ፣ አሁን ኦሮሚያ ላይ ያሉት ሰልፎች መቼም ጠቅላይ ሚኒስትር አብይ እንትን ብለዋቸዋል፣ share አድርገዋቸዋል። ምንድን ነው አመሰግናለሁ ምናምን ብለዋል። ከነ ይዘታቸው ጣጣ ማለት ነው። እና አሁን ጠቅላይ ሚኒስትር አብይ በእውነት ይሄ ኦሮሚያ ላይ የተወጣው ሰልፍ እንደሚለው የእሳቸው ደጋፊ ነው ብለው አምነው ከሆነ comical አስቂኝ ከማለት በስተቀር ምንም ልትለው አትችልም። ኢትዮጵያንም አናቅ፣ ፈጽሞ ኢትዮጵያ ውስጥ የሌለን፣ ኦሮሚያ ውስጥ ያለውን dynamics፣ የኦሮሞ ብሔርተኝነት ውስጥ ያለውን ነገር፣ ኦህዴድ ምን ያህል እንደሚጠላቸው፣ ኦህዴድ ውስጥ ያለው የሚደግፋቸው አካል ኦህዴድ ውስጥ ካለ at all አንድ ሰውም ማለት ነው ካለ የሚደግፋቸው ለዘረፋ ስለሚመቹት እና ስልጣን ላይ መቀመጥ ለመዝረፍ ስለሚመቻቸው እንጂ ከኢትዮጵያም ጋር ከኢትዮጵያ ብሔርተኝነትም ጋር ከጠቅላይ ሚኒስትር አብይ discourse ጋር ምንም አይነት እንትን የለም።
ዝምድና የለውም።
እኔ ይወቁትም አይወቁትም ይቀበሉትም አይቀበሉትም አንድ ሀቅ ጠቅላይ ሚኒስትር አብይ ግልጽ ሊሆንላቸው የሚገባ ኦሮሞ ብሔርተኛ የሆነ ፖለቲከኛ ሆነ አክቲቪስት የሆነ የነቃ በሙሉ ጠቅላይ ሚኒስትር አብይን አክንትፍ አድርጎ ተፍቷቸዋል። አክንትፍ አድርጎ የተፋቸው ደግሞ ኢትዮጵያ ያሉ ቀን ነው። ይህን ማህበረሰብ በግድ በማስፈራራት፣ በብር፣ በምናምን፣ በፈረስ፣ በመፈክር፣ በግርግር ስላወጣኸው ደጋፊ ከመሰለ ተሸውዳል። ለዚህ ነው ይሄን እኔ ሁልጊዜ ኦሮሚያ መፍረስ አለበት፣ የኦሮሚያ ቢሮክራሲ መበተን አለበት፣ እንደገና መዋቀር አለበት፣ የኦሮሚያ political economy elite መፍረስ አለበት የምለው ሊታረቁ አይችሉም። ኢትዮጵያና ኦሮሚያ የሚባለው discourse መንገድ ሊታረቅ አይችልም። እሳቸው ደግሞ ለግል ጥቅምም ይሁን ለስልጣንም ይሁን እውነት ኢትዮጵያዊ ብሔርተኛም ሆነው ይሁን one way or the other ከኢትዮጵያ ውጭ operate ማድረግ የሚችሉ ሰው አይደለም። Unless and otherwise ከዚህ በፊትም እንዳልኩት ሳይነግሩን ኦሮሚያን ገንጥለው ለመሄድ የሚፈልጉ ድብቅ ኦነግ ሆነው ካልሆነ በስተቀር እሱን ደግሞ እሱንም አይችሉም፣
ከባድ ነው።
አይቻልም። ዋናው ኢትዮጵያን ለማስቀጠል የሚፈልጉ ከሆነ፣ ኢትዮጵያን ለማጠንከር የሚፈልጉ ከሆነ፣ እውነትም ኢትዮጵያን ለማበልጸግ የሚፈልጉ ከሆነ ከኦሮሚያ ጋር ያላቸውን ይሄ አጉል ድብብቅ የህፃን ድብብቆሽና እወድሃለሁ ትወደኛለህ አይነት እንትን ቢተውት ይሻላል። አሁን ይሄ ኦሮሚያ ላይ ያየነው ሰልፍ ህዝብ በማባበልም በማስፈራራትም በግድም በካድሬ ያው የምናውቃቸው ሰልፎች ከደርግ ጀምሮ ያየናቸው፣ ለአብዮቱም ለአብዮታዊ ዴሞክራሲም ምናምን ያየናቸው ሰልፎች
መዳበሪያውን እየፈራ የሚሰል
የሚሰለፈው ሰው እንትን ነው ማለት ይሄ መዋቅራዊ ጥያቄ የሚያመጣ ነገር ነው። ዘለቄታዊነት ጥያቄ የሚያመጣ ነገር ነው። እዚህ ላይ የነበረውን የሰው ብዛት አይተህ well ኮሮና የለም ምናምን የሚለውን ሌላ ጥያቄ እንተውና ማለት ነው። ስለዚህ ይሄንን ሀቅ ለመሸፈንና ለመሰረዝ የተደረገ፣ ማለት ከኦሮሚያ ጋር ያለውን ግልጽ የሆነ አለመግባባት ከኦሮሚያ ከክልሉ elite ጋር፣ ከክልሉ አስተዳዳሪ ጋር፣ ከኦነግና ideology ጋር የሚደረገውን ጦርነት ለመሸፈን የሚደረግ ሰልፍ ነው። እስከ ምርጫ ወዲህ ከምርጫ በኋላ ነው ወይ አይደለም፣ ሌላ ጉዳይ ነው። ሌላው እዚህ ጋር በጣም ትኩረት የሳበብኝ ነገር ምንድን ነው? የጠቅላይ ሚኒስትር አብይ ፎቶዎች፣ የጠቅላይ ሚኒስትር አብይ ንግግሮች፣ በጣም ነገሩ በሙሉ ጠቅላይ ሚኒስትር አብይ ላይ
በትክክለኛውም ሰባተኛው ንጉስ ሆነ።
አዎ። እና አሁን እንደዛ ሆነው እንትን ብለዋል። ለምንድን ነው ብለህ ስታይ well የሽመልስን ፎቶ ይዘህ ሰልፍ አትወጣም። ኦሮሚያ ቆይ መጀመሪያ ብልጽግና ከጠቅላይ ባሉት ወረዳዎች ሁሉ ለከተማ ከንቲባነትም ለፕሬዚደንትነትም ለጠቅላይ ሚኒስትርነትም ለፓርላማም የሚወዳደሩት ብልጽግና ያለው አንድ ካርድ ጠቅላይ ሚኒስትር አብይ ይመስላል ነው።
ለምን?
እሱን እየገፉ ሌላውን ተሸፈንና ያው ጉድህን ሽመልስንም ሆነ እኔ ነኝ ያለው እሱን ተውት ብለህ run ታደርጋለህ።
እኔ ነኝ ያለሁት እሱን ተው፣ እሱን እርሱት።
ጠቅላይ ሚኒስትርን አብይን ወደፊት እየገፋህ እንትን ታደርገዋለህ ማለት ነው። ጉድህን ሸፍነህ እኔ ነኝ ያለሁት የሚለውን እንትን ታደርጋለህ። ያ ሲሆን ግን ምንድን ነው የሚፈጠረው? አሁን የወጡት መፈክሮች አሉ ሰልፉ ላይ። የጠቅላይ ሚኒስትር አብይ ምስልና ስም ይወደድበት የነበረው አካባቢ፣ ተቀባይነት የነበረው አካባቢ፣ የማያጨቃጭቅ የነበረበት አካባቢ ላይ የሚጠላ ታደርገዋለህ። ምክንያቱም የጠቅላይ ሚኒስትር አብይ ምስልና ስም እየወጣ ያለው ለብቻው አይደለም፣ ወይንም ቢያንስ ጠቅላይ ሚኒስትር አብይና አጀንዳቸውን እንደግፋለን በሚል መፈክር ብቻ አይደለም። እየወጣ ያለው አብንን፣ ባልደራስን፣ ሌሎችን ፓርቲዎች ጁንታ፣ ወያኔ ምናምን እያልክ ነው እየወጣ ያለው። ስለዚህ ያ መፈክር የሚወጣው ከማን ምስል ጋር ነው? ከጠቅላይ ሚኒስትር አብይ ምስል ጋር ነው። እነ አብን የሚወዳደሩበት constituency አማራ ክልል በለኝ፣ አዲስ አበባ በለኝ፣ እነ ባልደራስ ያሉበት ቦታ ላይ ጠቅላይ ሚኒስትር አብይ በደንብ በምርጫው የሚያዩት ነገር trade off ለውጥ ይመጣል። የጠቅላይ ሚኒስትር አብይ የአንደኛው advantage ኣቸው የነበረው so far በትልልቆቹ ቡድኖች በኦሮሞ፣ በአማራ በሁለቱ ቡድኖች በጣም ያለመጠላት፣ በሁለቱም መሃል ከፍተኛ ግጭት የማይፈጠር የሆነ some sort of አስታራቂ በለው በሁለቱም ውስጥ የተወሰነ 40% በለው 30 30% በለው ተቀባይነት ሊያገኝ የሚችል ምስልና ድምፅ ነበሩ። አሁን አንደኛውን በመጣል ይደግፋቸው የነበረውን የማይደግፋቸውን ለመያዝ የሚደረግ ሙከራ ነው። ያ የሚፈጥረው ከሁለቱም ማጣት ወደሚባል ጎል ውስጥ ነው የምትገባው። ስለዚህ ወይ ስማቸውና ምስላቸው እንዲሁም ድምፃቸው በሌላኛው በማይጠላ መልኩ እንዲቀርብ አላደረጉትም። ሲቀርብ ቆይ እነዚህ እነዚህ መፈክሮች እዚህ ቦታ ያለኝን ድጋፍ፣ እዚህ ቦታ ያለኝን ተቀባይነት ችግር ይፈጥራሉ። ስለዚህ እነዚህ መፈክሮችና ምስሎች፣ ድምፆች፣ ንግግሮች ይቀነሱ ተብሎ አልወጣም። ስለዚህ በዚህ አጋጣሚ ይሄ አሸርጋጁ ካድሬና የምር የጠቅላይ ሚኒስትር አብይም ሆነ የብልጽግና ደጋፊ ሆኖ ሳይሆን ለመዝረፍ ስለሚመቸው ፓርቲውን የተቀላቀለ ኦነግና ሆዳም በሙሉ የጠቅላይ ሚኒስትር አብይ ምስልና ጀርባ ተለጥፎ እና አብንና ባልደራስ ላይ ያለውን አጀንዳ ይተኩሳል።
ያን ሲያደርግ የሚፈጠረው ምንድን ነው? እዛ ጋ ያለው የጠቅላይ ሚኒስትር አብይ ደጋፊ ይቀንሳል፣ የብልጽግና ደጋፊ ይቀንሳል፣ ውጥረት ይጨምራል። ስለዚህ በጣም ያልታሰበበት፣ ምንም ጥንቃቄ ያልተደረገበት የሆነ የህፃን ስራ ነው የተሰራው። ስለዚህ እኔ ውጤቱ በጣም በጣም ሰልፉ ከሚጠቅመው ይልቅ ጠቅላይ ሚኒስትር አብይን actually የሚጎዳው ነገር ነው የሚታየኝ።
ታሜ ያነሳቸው ጥሩ ጥሩ ሀሳቦች ናቸው። ሰልፉ በዛ፣ ጭቅጭቁ በዛ አላበቃም። በዛ አብቅቶ ቢሆን በጣም ጥሩ ነበረ። ጠቅላይ ሚኒስትሩ በፌስቡክ page ኣቸው አጋርተውታል። በሱ የተነሳውን ጭቅጭቆች፣ ንትርኮች ምናምን በኋላ እናመጣቸዋለን። መፈክሮቹና ንግግሮቹ አጸያፊዎች ናቸው። አንዳንዶቹ ግጭት ቀስቃሾች ናቸው። ለኢትዮጵያ ፖለቲካ ምንድን ነው ይዘው የሚመጡት? ምን እንድንፈራ ነው የሚያደርጉን ከዚህ በኋላ?
ምንድን ነው ጠቅላይ ሚኒስትር ምን ያህል አሻጋሪ ናቸው፣ አሻጋሪ አይደሉም፣ ምን ያህል ከቀድሞ ኢህአዴግ ወይም ከቀድሞ የፖለቲካ ባህላችን የተለዩ ናቸው፣ የተለዩ አይደሉም ምናምን የሚሉ ጥያቄዎች ውስጥ መግባት አስፈላጊ አይደለም። ምክንያቱም በጣም ምንድን ነው በጣም ብዙ ተስፋ ያደረጉም በጣም cynical የነበሩም እንዳሉ ሆነው ማለት ነው። በጣም ተጠራጣሪ የነበሩም እንዳሉ ሆነው ግን ቢያንስ ምንድን ነበረ ሌሎቻችን ወይንም አብዛኛው ሕዝብ ሲጠብቅ የነበረው ብትል ነፃ ምርጫና ዲሞክራሲ እኩልነት ምናምን በአንድ ቀን ይሰፍናል የሚል expectation ወይም ጥበቃ የነበራቸው ሰዎች ቢኖሩ ሁላችንም የለንም፣ እናውቀዋለን። የምናውቀው ሀገር ነው፣ አዲስ ሀገር አይደለም፣ ከሌላ ፕላኔት አይደለም የመጣ ነው። ያም ቢሆን ግን ለማሻሻል የተደረጉ ጥረቶች ደግሞ እንደነበሩ መካድ አይቻልም። ማለት የነበሩ ስህተቶችን ለማረም የነበሩ፣ ለምሳሌ እኔ አንደኛው የምርጫ ቦርድን ገለልተኛ ለማድረግ የተደረገ ሙከራ አለ። ፓርቲዎች የምርጫ ሕግ ላይ አብረው እንዲሰሩ ቢያንስ በተቃዋሚ የሚለውን ቃል ተፎካካሪ ብሎ ለመቀየር፣ ምንም ቢሆን ምርጫ ተገለው የነበሩ ፓርቲዎች፣ ተሰደው የነበሩ ፓርቲዎች እንዲገቡ የተደረገው ጥረት፣ ከዛ በኋላ ደግሞ ሕገ ደንብና የሞራል ምንድነው የቃል መገባባት አይነት ነገሮች፣ እነዚህ ሁሉ ያደረግናቸው ነገሮች ግን የሄድነው ነገር በመንግስት በተለይም ደግሞ በጠቅላይ ሚኒስትር አብይ ለእነዚህ ህጎችና ስርዓቶች ሂደቶች የተወሰነን ያህል ምንድነው ለመገዛት ፈቃደኛ የመሆን መቻል፣ መሞከር፣ መጣር የተወሰኑ ታይተዋል፣ ይጠበቃል። አሁን ምንድነው እኔ ሊገባኝ ያልቻለው ምንድነው እነዛን ሁሉ ሙከራዎችና ምናምን በአንድ ፌስቡክ post ድምጥማጡን በሚያጠፋ መልኩ፣ ማለት ለምሳሌ የሚወጡትን መፈክሮች መቆጣጠር አልተቻለም እንበል፣ ይቻል ነበረ ብዬ አምናለሁ፣ ግን እሺ አልተቻለም ማለት ሀገሩ ትልቅ ነው፣ ብዙ ስራ አለባቸው። ነገሩን ሁሉ ደግሞ እሳቸው ካልሰራው ስለሚሉ ተቋሞችን ለምሳሌ የኮሚኒኬሽን ሚኒስትር የፓርቲው አሰራር ምናምን ቢሆን ስለፈራረሰ የሚወጡትን መፈክሮች ቢያንስ እነዚህ እንዳይኖሩ ማድረግ አልተቻለም እንበል። ካልተቻለ ሁለት ነገር ማድረግ ይቻል ነበር። አንደኛ ቢያንስ በግል ፌስቡካቸው page ላይ share አለማድረግ ይችላል። እሱንም አላረጉም። Okay ተደረገ። ከተደረገ በኋላ የተፈጠረውን ውጥረት አይተዋል። እነ አብን መግለጫ አውጥተዋል። እነ ባልደራስ ተቆጥተዋል። ቢያንስ ያንን ለማብረድ የሆኑ እርምጃዎች መወሰድ አለባቸው። አሁን ወደ ክስ ልንሄድ ነው። አሁን ወደ የባሰ መፋጠጥ ልንሄድ ነው። በዚህ ላይ ባልደራስን በተለይ ካየው መስራቹ እስር ቤት ነው ያለው እስክንድር። እስክንድር የፈለገ አይነት አመለካከት ይኑረው፣ የፈለገ አይነት ችግር ይኑርበት፣ መልሰህ እስር ቤት ከመክተት ጀምሮ ያው በዋነኛነት አብዛኛው ሰው የሚስማማው ፍርድ ቤቱም ሆነ አቃቤ ሕግ የፈለገውን ክስ ያቅርብ፣ እስክንድር መታሰር ላይ አብዛኛው ሕዝብ የሚስማማው ለነጀዋር የጦስ ዶሮ እንደሆነ ነው ሰው የሚያምነው። እና ይህን ሁሉ ዳመና ላይ አስቀምጠህ እንደገና ሰልፍ ከልክለህ ባልደራስን፣ ኢዜማን፣ አብንን ሰልፍ ከልክለህ አንተ ሆን ብለህ ባቀነባበርከው ሰልፍ ላይ ራስህን ስታስመሰግን በጣም በቃ የለም ይሄ የትንሽ ከተማ እርድና በጣም የሆነ እንትን ይሆናል። በጣም አሳዛኝ ህፃናዊ የሆነ ነገር አለው እና ዝም ብሎ ኢህአዴግ መሆን ብቻ ወይንም ወደ ድሮ ተመለስን ብቻ አይደለም፣ ከዛም የባሰ ልብ የሚሰብር ነገር አለው እና ገና ምርጫው ሳይጀመር ገና ነገሮች ሳይጋጋሉ እንዲህ ከሆነ ምርጫው ውስጥ ስንገባ ከነገሮች ሲጋጋሉ ምን ሊሆን እንደሚችል ከ97ም የባሰ ነገር ልናይ እንደምንችል መገመት አያዳግትም። ስለዚህ ከዚህ በኋላ በፓርቲዎች ላይ የመጣ ጣጣ ደግሞ በፓርቲዎች አይገደብም። በሚዲያ ላይ፣ በጋዜጠኛ ላይ፣ በ civil society ላይ፣ በአጠቃላይ ዴሞክራሲያዊ ተቋማት እና እንትን ላይ ይቀጥላል። ስለዚህ ወዴት እየሄድን ነው የሚለው ነገር በጣም የሚያሳዝን እየሆነ ይመጣል ማለት ነው።
ያነሳው በመፈክሮችና ንግግሮች ላይ ያነሳው ነጥብ ከዚህ በፊት ታነሳ የነበረው የኦሮሚያ ክልል የካድሬዎች ሁኔታ የበለጠ የሚያስመሰክር ነው። ከለውጡ በኋላ ፍላጎታቸው በኢትዮጵያ አንድነት ውስጥ የመኖር፣ ከሌላው ሕዝብ ጋር በሰላም የመኖር፣ ሰላማዊ መንገድን የመፈለግ ከጠቅላይ ሚኒስትሩ ሀሳብ ጋር እያደሩ ይስማማሉ የሚል ተስፋ ነበር። በትናንትናው መፈክር ግን ካድሬው ምን አይነት ባህሪ እንዳለው፣ ምን አይነት ጸባይ እንዳለው፣ ምን እንደሚፈልግ ፍንጭ የሰጡ ናቸው። ወደ ጠቅላይ ሚኒስትሩ እንምጣ። ጠቅላይ ሚኒስትሩ በፌስቡክ ፔጃቸው ላይ አንስተው ለጥፈው እናመሰግናለን፣ ህዝብ ማገልገል አስፈላጊ ነው፣ ህዝብ የማገልገል ፍሬ ይሄ ነው የሚመጣው ብለው አድንቀው ፎቶዎቹን አካፍለዋል። እንዳልከው በጣም ሌላውን ህዝብ የሚነካ፣ ሌላውን ሰው የሚነካ፣ ፓርቲዎችን የሚነካ ትንኮሳ የበዛባቸው መፈክሮች የነበሩበት ነው። ቅድም ካነሳው ጋር አንድ ነገር ወደ ውስጥ እየመጣ ነው። ሌላ ቦታ ላይ ድጋፌ ያለኝ ተቀባይነት ሞቷል፣ ቢሞትም ችግር የለውም፣ ክልል ያለ ከጎኔ የሚል መልእክት ለማስተላለፍ ነው። ከፓርቲዎች ጋር ያላቸውን ግጭት ወይም ምን ሊያደርጉ እንደሚችሉ ምርጫ ላይ ምልክት ለማሳየት ነው። ይህንን endorse ያደረጉበት የተቀበሉበት ምክንያት ምንድን ነው ጠቅላይ ሚኒስትሩ?
እኔ አንደኛው እንግዲህ መገመት የሚቻለው ምንድን ነው፣ ፖለቲከኞች በተለይም ገዢዎች ከፓርቲያቸው ጋር የሚኖራቸው ግንኙነት የተለያየ ነው። አንደኛ ያው ይሄን ካድሬ ስትፈልገው ካድሬውን ለመያዝ ስትፈልግ ካድሬው የሚፈልገውን አንተም መስጠትህ አይቀርም። ካድሬውን ከዚህ በፊት እዚህም ተናግሬዋለሁ። ጠቅላይ ሚኒስትር አብይ አንደኛው ድክመታቸው ይሄን ካድሬና ይሄ ህገ መንግስት የፈለፈለውን elite ለመጋፈጥ አለመፈለጋቸው ነው። አሁን ከመጋፈጥ ይልቅ እንደውም መተባበርና የለም ለሱ ኢትዮጵያዊ ብሔርተኝነትንም ሆነ አማራውን በለኝ ከተሜውን በለኝ ገብረው ከሱ ጋር ለመቀጠል የሆነ ስምምነት ይህን ያህል ከሄድክ ለእኔ ከስምምነት ውጭ ለይቼ አላየውም። ግን ስምምነቱ sustainable አይመስለኝም፣ ቀጣይነት ያለው አይመስለኝም። አንደኛ ይሄ የኦህዴድ ጁንታ ስግብግብ ጁንታ አገር ከማፍረስ አይመለስም። Ideologically በርዕዮት ካየኸው አገር ካላፈረሰ ደግሞ በቀጥታ ኢትዮጵያን ካላፈረሰ ደግሞ በዝርፊያ አገር ማፍረሱ አይቀርም። Ideology ነው አንድ ግማሽ በግማሽ የምትለው የኦህዴድ ስግብግብ ጁንታ እንትኑን የሚቀበለው ምንድን ነው? የኦሮሞ ብሔርተኝነትን የኦሮሚያን discourse የሚቀበለው ኦሮሚያን ስለሚፈልግ ብቻ ሳይሆን የሚያጋብሰውን ጉቦና መሬት ሽያጭ ስለሚፈልግ ነው። Now ወይ በ ideology ለዚህ ይህን እንትን መገበር አለብን፣ ወይም ዝርፊያውን እንዲቀጥል መፍቀድ አለብን። ሁለቱንም ማድረግ ደግሞ አትችልም። ሁለቱም ማለት ዝርፊያውን ቀጥል፣ at least ideologically ከኔ ጋር ተስማማ ማለትም አትችልም። አይ ዝርፊያውን ተው፣ ideologically ከኔ ጋር ተስማማ ማለትም አትችልም። ስለዚህ ወይ ወደ አዲስ elite ፈጠራ ወይ አዲስ elite arrangement ነው የሚያስፈልግ። እሱን ለማድረግ ደግሞ ጠቅላይ ሚኒስትር አብይ ፈቃደኛ አይደሉም። ይህን ከኦፒዲኦ ጋር ያላቸውን relationship ብቻ ሲያተኩሩ ግን ከሌላው ጋር ማለትም ኦፒዲኦ ብቻ አይደለም elite ያለው፣ አማራ ብልጽግና በለኝ፣ አብን በለኝ፣ አዲስ አበባ በለኝ፣ ደቡብ በለኝ፣ ሌላም elite እያየህ ነው። እሱን elite አስኮርፈህ overall ከኦሮሚያ elite የሚበልጠውን elite አስኮርፈህ ምን ያህል መሄድ ትችላለህ? At least ምን ያህል በሰላም መሄድ ትችላለህ? ምን ያህል አገር ማረጋጋት ትችላለህ? ምን ያህል አገር በሰላም መቀጠል ትችላለህ? ምን ያህልስ ማከፋፈል ትችላለህ? Okay እንትን በል ማለት በኋላም የምትፈጥረው ግንኙነት እኮ የእንትን ግንኙነት አይሆንም ማለት ፍትህ ርትህ ምናምን ያለበት ላይሆን ይችላል። ግን at least የምታከፋፍለው resource፣ የምታከፋፍለው፣ የምትዘረጋው one way or the other የጉቦ system፣ የዝርፊያ system ሳያባላ ሊያኖር የሚችል ነው ወይ ብለህ ስታየው አይደለም። በኢትዮጵያ ሰላም የማይሰጥህ፣ በኢትዮጵያ አንድነትና ሰላምና ሕልውና መረጋጋት አንድ እረፍት፣ የ ideology እረፍት የማይሰጥህ፣ በስግብግብነቱ እረፍት የማይሰጥህ ከዚህ ኦሮሚያ elite ጋር ምን ያህል ሌላው እንኳን ዝም ብሎ ቢያይህ ከአንተ ጋር በሰላም መኖር የሚችል elite አይደለም። እና ይሄንን ተሸክመው ለመሄድ አስበው ከሆነ ጠቅላይ ሚኒስትር አብይ ከገመትናቸው በላይ ምንም አያውቁም ልንል እንችላለን። ግን hopefully ይማራሉ በጊዜ፣ hopefully ከነዚህ ስህተቶች ይማራሉ። ያለበለዚያ ራሳቸውን እያዘጋጁ ያሉት በጣም ከባድ ለሆነ ፍጥጫ ነው። ይሄን ነው ልል የምችለው።
የእሳቸው በፌስቡክ page ኣቸው በኦሮሚያ ክልል የተካሄደውን፣ በተለያዩ ከተሞች የተካሄደውን ሰልፍ ማመስገናቸውን ተከትሎ የተለያዩ ግለሰቦች፣ ቡድኖች በጣም እንዳዘኑ፣ እሳቸውን ማመን ከዚህ በኋላ ከባድ እንደሆነ ማብራሪያዎችን፣ ጥያቄዎችን አቅርበዋል። ወደ ባልደራስና አብን ጉዳይ እንምጣ። አብን ጁንታ ተብሏል። ከኦነግ ሸኔና ወያኔ አንዱ ነው ተብሏል። ይሄንን እሱ እንዳልሆነ በትክክል አስረድቷል። በሽግግሩ የሽግግር መንግስት ይቋቋም ሲል እኛ የሽግግር ጊዜ ውስጥ ነው ያለነው፣ ብልጽግና በስልጣኑ ይቀጥል ማለቱን፣ በኮሮና ሰዓት ምርጫው እንዲተላለፍ መደገፉን፣ የተለያዩ ነገሮችን አንስቶ ራሱን ተከላክሏል። ነገር ግን አሁን እየተደረገ ያለው ለማፈን፣ ህዝባችንን ለማገት ስራ ነው። አብንን ብቻ ሳይሆን የአማራ ፓርቲዎችን፣ የአማራ ፖለቲካን ጠቅላላ ከጨዋታው ሜዳ የማግለል ስራ እየተሰራ እንደሆነ የሚያመለክቱ መግለጫዎችን ሰጥቷል። ስለ አማራ ብልጽግና የሚለን ነገር አለ?
ስለ አማራ ብልጽግና ከማለቴ በፊት መጀመሪያ አብን፣ ባልደራስ እና መሰል አማራ ብሔርተኝነት እንቅስቃሴዎች በጣም በጠቅላይ ሚኒስትር አብይ ውለታ እየተዋለላቸው ነው። በአንድ በኩል ለኢትዮጵያ ትልቅ ኪሳራ ነው። ምን ልልህ ነው? እኔ የትኛውም ከኢትዮጵያ ብሔርተኝነት ውጭ ኢምፔሪያሊስት ብሆን ትንሽ sympathy ያለኝ ለኢትዮጵያ ብሔርተኝነት ነው። ከኢትዮጵያ ብሔርተኝነት ውጭ አማራ ብሔርተኝነት በለኝ፣ ኦሮሞ በለኝ፣ ማናቸውም አይመጡንም። በትክክል እስከተካሄደ ድረስ፣ በኢትዮጵያ ብሔርተኝነት መንፈስ እስከተካሄደ ድረስ ማንኛውም ብሔርተኝነት ላይ የሚወሰድ እርምጃ ደጋፊ ነኝ፣ ምንም አይነት እርምጃ። ነገር ግን አሁን ጠቅላይ ሚኒስትር አብይ እየሄዱበት ያለው መንገድ ትግሬን አማራ የሚያደርግ፣ በቃ ትግሬ ሆነ በቃ እኔማ አማራ ብሔርተኛ ነኝ የሚያስብል አይነት አካሄድ ነው እየሄዱ ያሉት። ለምን በለኝ፣ ተደጋጋሚ አጋጣሚዎች ነበራቸው አማራ ብሔርተኝነት በዚህ አይነት እየጦዘ እንዳይወጣ ለማድረግ። በመጀመሪያ እነ ኦነግን ስርዓት በማስያዝ፣ ኦሮሚያ ውስጥ የሚካሄደውን አማራ ተኮር፣ ኦርቶዶክስ ተኮር እንቅስቃሴና ጸረ ኢትዮጵያ እንቅስቃሴ ጭፍጨፋ ምናምን ልክ በማስገባት፣ ከዛ ኢትዮጵያ ብሔርተኝነት የሆኑ እንቅስቃሴዎችን በማድረግ ሰዎች ወደ አማራ ብሔርተኝነት እንዳይገለበጡ የማድረግ ብዙ እድል ነበራቸው። ከአማራ ብልጽግና ጋር ላልከው አማራ ብልጽግና ወይም አማራ ክልል ላይ ብልጽግና ፓርቲ የሚኖረውን እድል፣ ተቀባይነት፣ relevance በማስፋት ነገሮችን ወደዚህ አይነት ጡዘት እንዳይመጡ፣ ወደ አማራ ብሔርተኝነት ወደ ጡዘት እንዳይመጣ መቆጣጠር የሚችሉበት አጋጣሚ ነበር። No፣ ያን አይደለም የመረጡት ጠቅላይ ሚኒስትር አብይ። ጠቅላይ ሚኒስትር አብይ የመረጡት ምንድን ነው? ኦነግ እንደፈለገ ሰው የሚገልበት፣ ሰው የሚያርድበት፣ ሰው የሚጨፈጭፍበት ክልል አድርጉት ኦሮሚያን። ኦነግ ስንል ኦህዴድን እዛ ውስጥ ከተታው። ኦነግ ሸኔ ምናምን የሚባለው ለመለያየት የሚደረግ ሙከራ ብዙም የሚሰራ አይደለም። ከዛ ኦሮሚያ ለማንም even ለኦሮሞም የማይሆን ክልል ሲሆን ዝም ብለው እያዩ፣ literally ዝም ብለው እያዩ እና ያን ሁሉ ወንጀል ሲፈጸም እየታገሱ፣ actually ለወንጀለኞቹ ሽፋን እየተሰጠ ሲቀጠል አማራ ብሔርተኝነት ዝም ብሎ ሊቀመጥ አይችልም። ይሄ chain እንትን አለው፣ reaction action reaction ግንኙነት አለው።
እንደውም ከፍተኛ ጥቃት በየቦታው ሲደርስበት ይታገሱ ነበር።
እንደዛ አይነት ግንኙነት ነበር። በተለይ አማራ ብልጽግና ያልከውን አይነት ትዕግስት በተደጋጋሚ ሲያሳይ ነበር። ስለዚህ አሁን ከዚህ በኋላ ከአንዳንድ የብልጽግና ሰዎች ጋር ለማውራት እድል ገጥሞኝ ነበር እና የኦሮሚያ ብልጽግና ሰዎች ምንድን ነው የሚሉ፣ እነዚህ አማራዎች አስቸገሩ። For simple fact ለምሳሌ ያን ጊዜው አሁን ነው reaction እንዴት እንደተረጎሙት social media ላይ እንዴት እንደተረጎሙት ስታይ፣
እንዴት እንደደነገጡ፣
እንዴት እንደደነገጡ፣ እንዴት እንደደነበሩ፣ እንዴት ነገሩን ወደ ጡዘት፣ ወደ መፈንቅለ መንግስት ምናምን ኮተት እንደወሰዱት ስታይ፣ ከዚህ ለዚህ ለተራ ለሆነው ነገር እንኳን እንዲህ react የሚያደርጉ ከሆነ እና ለሌሎች እነሱ ለሰሩት ወንጀል ግን ምንም ደንታ የማይሰጣቸውና የሚተኙና ተኝተው የሚያንኮራፉ ካድሬዎች ባሉበት ሀገር ጠቅላይ ሚኒስትር አብይ ነገሩን ወጣ ብለው balance ከማድረግ ይልቅ እንዳለ
ወደ አንድ እንዳጋደሉ የሚያስመስል
የሚያስመስል እርምጃ ሲወስዱ ስታይ አማራ ብልጽግናን እኔ interest ኡ አጠቃላይ አማራ ብሔርተኝነት ላይ የሚወስደው ጽንፍ ወዴት ጽንፍ ሊወስደው እንደሚችል፣ ያ ጽንፍ ደግሞ ወዴት ሊሄድ እንደሚችል በጣም አሳሳቢ ነው። ስለዚህ አሁን ምንድን ነው፣ ነገሮች እንዲህ በመጋጋል የሚሄዱ ከሆነ አብን ሳይወድ በግዱ ጁንታ እየተባለ እንዳለው እኛ ታግሰን ነበር፣ ምርጫው እንዲሻገር አብረን ከመንግስት ጋር ለመስራት cooperative ለመሆን ሞክረን ነበር። እንዲህ ለመስራት የፈለገውን ሰው እየገፋህ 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 እንትን ውስጥ የምትከተው ከሆነ ምን ለውጥ አለው?
ታሜ፣ ዛሬ ስለሰጠህን ማብራሪያ እጅግ አድርገን እናመሰግናለን። ፕሮግራማችንን በዚህ እንቋጭ። ተመልካቾቻችን እስካሁን ድረስ ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ዛሬ በምርጫ 2013 ተያይዞ ያቀረብንላችሁ ፕሮግራም ይህ ነው። በቀጣይም ከምርጫ 2013 ጋር በተያያዘ የተለያዩ ፕሮግራሞችን ወደ እናንተ እናቀርባለን። እንደ ከዚህ ቀደሙ ሁሉ ቻናላችንን like፣ share፣ comment እና subscribe በማድረግ ከኛ ጋር እንድትሆኑ እንጠይቃለን። እናመሰግናለን።